አርሰናል ኢንፎ ተጀምሮ ክቡራና ክቡራን እንደምን አላችሁልን? በያላችሁበት ሰላማችሁ ብዝት ይብል። መላው የአርሰናል ኢንፎ አድማጮቻችን እንኳን ለ2017 አዲስ ዓመት አደረሳችሁ እንላለን። አመቱ የሰላም፣ የፍቅር፣ የመተሳሰብ እንዲሁም ደግሞ ሀገራችን ሰላም ትሆኑበት ያድርግልን። አርሰናል ደግሞ በዚህ የውድድር ዓመት ዋንጫ በልቶ ደስታን በደስታ የሚያደርግልን ዓመት ይሆን ዘንድ ምኞታችን ለእናንተ እንገልጻለን። ስላገኘናችሁ ደስ ብሎናል። ዛሬ ከእናንተ ጋር በሚኖረን የበዓል ቆይታ ጥቂት ነገሮች እንነጋገራለን። ማርቲን ኦዴጋርድ ጉዳት እንዳስተናገደ በተለያዩ መረጃ መረቦች ሰምታችሁ ይሆናል ብለን እናስባለን። አስከፊ ጉዳት ደርሶበታል። በማን ተጫዋች ሊተካ ይችላል? እሱን እነግራችኋለን። ጉዳት ያስተናገደበት ቦምበርገር የይቅርታም ደብዳቤውን ወይም ደግሞ የይቅርታ ጽሁፉን ለማርቲን ኦዴጋርድ አድርሷል። እሱንም እየዳሰስን ከእናንተ ጋር የምንቆይ ይሆናል። አርሰናል በሚቀጥሉት ቀናት ውስጥ በማን ይተካዋል ወይም ደግሞ ከቶተንሃም ጋር በሚኖሩ የሊግ ጨዋታ በማን ይተካዋል? እሱንም እየቃኘን የምንቆይ ይሆናል ማለት ነው። ገብርኤል ጄሱስ ወደ ልምምድ ተመልሷል። በእሁዱ የለንደን ደርቢ ጨዋታ ውስጥ ይኖራል ተብሎ ይገመታል። አይነኬው ዊሊያም ሳሊባ በማድሪድ እይታ ውስጥ ገብቷል። ስለ ዝውውር ሁኔታ ውስጥ ጥቂት ነገር እናወራለን። አብራችሁን ቆዩ። የምንገኘው መስከረም 1 2017 ዓ.ም ነው። ያላችሁት ደግሞ አርሰናል ኢንፎ ላይ ነው። አድማጮቻችን ስላገኘናችሁ በድጋሚ ደስ ብሎናል። ወደ መረጃዎች። የማርቲን ኦዴጋርድ መረጃ እናስቀድም። እንግዲህ ማርቲን ኦዴጋርድ ጉዳት እንዳስከተለ ትናንትና በተለያየ የመረጃ መንገዶች እንደሰማችሁ ተስፋ እናደርጋለን። የኦስትሪያው ክርስቲያን ቦምጋርተን ነው ጉዳት ያደረሰበት። በኔሽንስ ሊግ ኖርዌይ ከኦስትሪያ ጋር ባደረጉት ጨዋታ ነበር ጉዳት የደረሰበት። የ international break ጨዋታዎች ብዙ ጊዜ ተጫዋቾች ጉዳት ይከሰትባቸዋል። ምክንያቱም ከቡድናቸው ጋር ወይም ደግሞ ከሀገሬ ቡድናቸው ጋር ጥቂት ልምምድ ብቻ አድርገው ነው ወይም ደግሞ ጥቂት የ organization ልምምድ አድርገው ብቻ ነው ወደ ጨዋታ የሚያመሩትና ብዙ ጊዜ ጉዳት ይከተልባቸዋል። የአሁኑ international break ደግሞ ከአንድ ወር በፊት የዩሮ ጨዋታዎች ነበሩ። ኖርዌይ በዩሮ ላይ ባትሳተፍም ብዙ ተጫዋቾች ዩሮ ላይ ነበሩና ከዛ መልስ ነው እንግዲህ በጣም ጥቂት የሊግ ጨዋታዎችን ብቻ፣ ሶስት የሊግ ጨዋታዎችን ብቻ አከናውነው ወደ international break የመጡት። አርሰን ቪንገር በሆነ ጊዜ ውስጥ የፊፋ ቫይረስ ሲሉት ይሰሙ ነበር፣ ይሄ international break ጨዋታዎችን ማለት ነው። አርሰናልም በዚህ international break የተለያዩ ተጫዋቾች ጉዳት ያስከተሉባቸው ነው። ባለፈው ሪካርዶ ካላፊዮሪ ከጣሊያን ብሔራዊ ቡድን ጋር በፈረንሳይ ጋር በነበረው ጨዋታ ላይ ጉዳት አጋጥሞት ወደ ለንደን በቀጥታ እንዲያመራ ተደርጓል። ግን ጉዳቱ አነስተኛ እንደሆነና በፍጥነት እንደሚመለስ፣ ካመለጠውም የስፐርሱ የሰሜን ለንደን ደርቢ ብቻ እንደሆነ ነው እየተነገረ የሚገኘው። ማርቲን ኦዴጋርድ እንግዲህ ጉዳት አስከትሏል። የኦስትሪያው ተጫዋች ትናንትና በጣም ይቅርታ ጠይቆታል። በጣም ትልቅ ይቅርታ ጠይቀዋል ኦዲጋርድን። Intentionally ወይም ደግሞ አውቄ ያረኩት ጉዳት አይደለም። ድንቁን ተጫዋች ለመጉዳት በፍጹም አልሞከርኩም። በፍጥነት እንድታገግም እመኛለሁ ብሎ በ IG ወይም ኢንስታግራም ገጹ ላይ የማርቲን ኦዲጋርድን ስም ጠቅሶ mention አድርጎ ይቅርታ ጠይቆታል። ትልቅ ትልቅ ነገር ነው ይመስለው። እንግዲህ የኦስትሪያ ዶክተሮች የመጀመሪያ ምርመራ ካረጉለት በኋላ የቁርጭምጭሚት ጉዳት ወይም የአጥንት ስንጥቃት ከሆነ ከ1 ወር እስከ 3 ወር ከሜዳ ሊርቅ እንደሚችል ነው የመናገር የቻሉት። ያ ማይሆን ከሆነ ግን የደም ስሮቹ የቁርጭምጭሚቱ ላይ የሚገኙት የደም ስሮቹ መዞር ብቻ ከሆነ ግን በ4 ሳምንታት ወይም ደግሞ በአንድ ወር ውስጥ ወደ ጨዋታ ሊመለስ እንደሚችል ነው የተናገሩ። ግን በአጭሩ ማርቲን ኦዲጋርድን እስከሚቀጥለው October የ international break ድረስ በትንሹ የማግኘት እድላችን በጣም ጠባብ ነው የሚመስለው። ወደ ለንደን ተመልሷል። ትናንትና ምሽት ላይ ወደ ለንደን ተመልሷል። ለንደን ከደረሰ በኋላ በኮሊንስ ኦ'ራይሊ በአርሰናል training ground scan ይደረግለታል የ MRI ተብሏል። ከዛ በኋላ ለስፐርሱ ጨዋታ ሚኬል አርቴታ press conference ሲሰጥ ስለ ጉዳቱ ሰፋ ያለ መግለጫ ይሰጣል ተብሎ ነው እንግዲህ የሚጠበቀው ማለት ነው። በጣም አስፈላጊ ተጫዋች ነው። ቁጥሮችን ልንገራችሁ። ባለፈው የውድድር ዓመት ለአርሰናል የተለየ የውድድር ዓመት ነበር ማሳለፍ የቻለ ማለት ነው። አርሰናል በሁለተኛነት እንዲያጠናቅቅ ከዱባይ መልስ በኋላ ወይም ደግሞ ከ January በኋላ በጣም አስደናቂ ብቃት ሲያሳይ አስደናቂ እንዲሆን ካረጉት ተጫዋቾች አንዱ ማርቲን ኦዴጋርድ ነው። The captain፣ የአርሰናል ካፒቴን ነው። ብዙ ሳይጮህ ቡድኑን የሚመራ ተጫዋች እንደሆነ ይታወቃል። ባለፈው የውድድር ዓመት 22 የጎል ተሳትፎ ነበረው በቀጥታ ማለት ነው፣ ጎልና assist በማድረግ። ይህ ደግሞ አርሰናል ውስጥ ካሉ የቡድን ጓደኞች ጋር በንጻሬ ስንመለከተው ሶስተኛ ላይ ያስቀምጠዋል ማለት ነው።
102 shot ኦችን ነው ባለፈው የውድድር ዓመት ማድረግ የቻለ። ጠቅላላ አርሰናል ውስጥ ካሉ ተጫዋቾች ስናነጻጽረው በሁለተኛ ደረጃ ላይ ይቀመጣል ማለት ነው። ግን chance create በማድረግ ቀዳሚው ተጫዋች ነው። 121 chance ኦችን ለቡድን ጓደኞቹ መፍጠር ችሏል። ወደ ተቃራኒ ቡድን box ውስጥ 325 ጊዜ ኳሶችን ማስገባት ችሏል፣ ወይም ወደ box pass ማድረግ ችሏል። ይህም ማድረግ የቻለ፣ በዚህ ቁጥር ልክ pass ማድረግ የቻለ የትኛውም የአርሰናል ተጫዋች የለም። Possession won final third የምንለው ወይም ደግሞ በሶስተኛው የሜዳ ክፍል ወይም ደግሞ በተቃራኒ ቡድን የሜዳ ክፍል ላይ possession ኦችን በማሸነፍ አንደኛ ነው። 59 ጊዜ possession ማሸነፍ ችሏል ማለት ነው። ስለዚህ በጣም አስደናቂ ተጫዋች ነው አርሰናል እንግዲህ የሚያጣው ማለት ነው። ሌላው የቡድን መምራቱ፣ ቡድን ውስጥ ያለው motivate ከማድረግ አንጻር፣ ሌሎች ሌሎችን ነገሮች ትተን ኳሱ በሆነ ሁኔታ ውስጥ እሱን ለመተካት በጣም አስቸጋሪ ነው። ሌላው ነገሮች እንግዲህ በጣም አስቸጋሪ የሚያደርጋቸውና ዛሬ እንድንነጋገርበት ያስፈለገውም ነገር አርሰናል ተጫዋቹን ሲያጣ ኤሚል ስሚዝ ሮው ሲኖር like to like ለመቀየር ይመቻል። ኤሚል ስሚዝ ሮው እንኳን ባይኖር ፋቢዮ ቪዬራ ሲኖር like to like positional ተጫዋቹን ለመተካት ያስፈልጋል። አሁን በቦታው ያለው ትክክለኛው ተጫዋች ኢተን ዋናሪ ብቻ ነው። የ18 ዓመቱ የአርሰናል የወጣት ቡድኑ ተጫዋች ማለት ነው። አሁን ዘንድሮ ወደ ዋናው ቡድን ያደገው ኢተን ዋናሪ ማለት ነው። ኢተን ዋናሪ በጣም አስደናቂ ተጫዋች እንደሆነ በእርግጠኝነት መናገር ይችላል። በ international break ትናንትና ከእንግሊዝ ጋር ከእንግሊዝ ከ19 ዓመት በታች በጣም አስደናቂ ጎል ሲያገባ ተመልክተነዋል። ግሩም ተጫዋች እንደሆነ በድፍረት መናገር ይቻላል። ግን ደግሞ ማርቲን ኦዲጋርድን በትልቅ ጨዋታዎች በተከታታይ ሳምንታት አርሰናል ከስፐርስ ጋር፣ ከአትላንታ ጋር፣ ከማንቸስተር ሲቲ ጋር በሚያደርጋቸው ጨዋታዎች ውስጥ በቋሚ አሰላለፍ ማስገባት ትልቅ risk ነው የሚሆነው። ለተጫዋቹም እድገት ከባድ ነው የሚሆነው። አርሰናል ያደርጋል ተብሎ የሚጠበቀው እንግዲህ ትልልቅ መረጃዎች እየተናገሩ የሚገኙት ካይ ሃቨርትዝን ወደ 10 ቁጥር ቦታ ማምጣትና በ9 ቁጥር ሚና ላይ ገብርኤል የሱስን መጠቀም ነው። ገብርኤል የሱስ የ fitness ደረጃው ልክ ላይ ካልመጣ ደግሞ ራሂም ስተርሊንግን መጠቀም ነው እንግዲህ መረጃዎች እየጠቆሙ የሚገኙት፣ እንደዛም ይመስላል። የስፐርስ ጨዋታ በጣም አስቸጋሪ ነው የሚሆነው፣ ምክንያቱም ዲክላን ራይስ የለም፣ በአማካኝ ስፍራ ውስጥ የሚጎሉ ተጫዋቾች ቁጥር በዛ ይላሉ። አንዳንድ ሚዲያዎች ቲኤንቲን ጨምሮ አንዳንድ ትልልቅ የሚባሉ ሚዲያዎች ሚኬል አርቴታ አእምሮ ወይም ደግሞ ትልቅ አሰልጣኝ መሆኑ የሚፈተንበት ጊዜ ነው ይላሉ። ይሄኛው ሰዓት ማለት ነው። ለእኔ ይሄ የማይዋጥልኝ አስተያየት ነው። ሚኬል አርቴታ በቃ ድንቅ አሰልጣኝ ነው። አርሰናልን ያነሳበት መንገድ፣ በየጨዋታው የሚያደርጋቸው የታክቲክ ለውጦች፣ ተጫዋቾች ውስጥ የፈጠረው የማሸነፍ ambition በጣም ትልቅ አሰልጣኝ ነው በድፍረት ይናገራል። የሆኑ ጊዜያቶችን ጠይቀ አሁን የሚፈተንበት ነው ምናምን የምንለው አይነት አሰልጣኝ አይደለም። Already prove ያደረገ በጣም ትልቅ አሰልጣኝ ነው ሚኬል አርቴታ። በድፍረት ያን መናገር እንችላለን። ምክንያቱም ዋንጫ እንኳን ባይበላ ለዛ ምስክር መሆን የሚያስችል performance አርሰናል እንዲያሳይ ማድረግ ስለቻለ ማለት ነው። ግን ባለፈው የውድድር ዓመት ብዙዎች፣ ደጋግሜ እናገረዋለሁ፣ ብዙዎች የአስቶን ቪላን ጨዋታ መሸነፍ ለአርሰናል ዋንጫ ማጣት እንደ ምክንያት ይጠቅሱታል። ግን አርሰናል ከ international ወይም ደግሞ ከ Boxing Day በፊት በነበሩት 20 ጨዋታዎች ውስጥ ስምንት ጨዋታ ነጥብ ጥሎ ነበረ፣ ወይም ደግሞ 12 ጨዋታዎችን ብቻ ነበር ማሸነፍ የቻለ ማለት ነው። ነገሮችን የወሰኑት እነዛ ጨዋታዎች ነበሩ። ዌስትሃም፣ ፉላም፣ አስቶን ቪላ የመጀመሪያው ጨዋታ፣ እነዚህን ጨዋታዎች ወስነውት ነበረ የአርሰናልን የውድድር ዓመት ማለት ነው። አሁንም በሶስተኛው ሳምንት ከብራይተን ጋር ነጥብ ተጋርቷል። ሌሎች ፈታኝ ጨዋታዎች በዚህ ሳምንት አለበት እና እነዚህ የሚወጣበት መንገድ ለማየት በጉጉት የምንጠብቀው ነገር ይሆናል። ግን ሚኬል አርቴታ የሚፈተንበት ወይም ደግሞ ሚኬል አርቴታ ትልቅ አሰልጣኝ እንደሆነ የሚያሳይበት ጊዜ ብሎ መናገር disrespect እንደማድረግ ይቆጠራል ለእኔ ማለት ነው። ግን እንግዲህ ስፐርስ ላይ በአማካኝ ስፍራ ውስጥ የትኛውን ተጫዋች በምርጫው ያካታል፣ እንዲሁም ደግሞ የኦዲጋርድን ቦታ በማን ይሸፍናል የሚለው በጣም የሚጠበቅ ነው። ግን እንዳልኳችሁ በካይ ሃቨርትዝ የመሸፈኑና 9 ቁጥር ቦታ ላይን ራሂም ስተርሊንግን ወይም ደግሞ ሌላኛውን ተጫዋች ገብርኤል ጄሱስን የመጠቀም እድሉ ግን ሰፊ ይመስላል። መረጃዎችም እንደዛ ነው እየጠቆሙ የሚገኙት። ሁለተኛው መረጃ እንመለከት። የገብርኤል ጄሱስን ጉዳት እንመልከት። እንግዲህ ገብርኤል ጄሱስ የሊጉ የመጀመሪያ ሳምንት ላይ 25 ደቂቆችን ተጫውቶ ነበረ፣ ተቀይሮ ከገባ በኋላ ማለት ነው። ከአርሰናል ከወልቭስ ጋር በነበረው ጨዋታ ማለት እንችላለን። በዚህ ውድድር ዓመት በጣም የሚገርም ለውጥ አድርጎ መጥቷል ይሉታል። በተለይ ደግሞ በ pre-season ቆይታ ሚኬል አርቴታ ደጋግሞ ያስፈረምኩት ዓመት እንኳን በዚህ ያህል መነሳሳት ስለመምጣቱ እርግጠኛ አይደለሁም ብሎ ሲናገርለት ነበር። ስለ ገብርኤል ጄሱስ በቋሚ አሰላለፍም የውድድር ዓመቱን የመጀመር እድል አለው ተብሎ ነበረ። ከዛ በኋላ ግን ካይ ሃቨርትዝን በ9 ቁጥር ሚና ላይ በቀጥታ ተጠቀመ።
ተቀይሮ ገባ፣ ጉዳት አስተናገደ። ነገሮች ለሱ መልካም አይመስሉም። በጣም ጥሩ ሞራል ላይ በነበረበት ጊዜ ነው ጉዳት ያስከትል። አሁን ግን እንደተመለሰ ነው እንግዲህ የተለያዩ ሪፖርቶች እየጠቆሙ የሚገኙት። ከአርሰናል ከስፐርስ ጋር በሚያደርገው ጨዋታ እንደሚመለስ ነው እየተነገረ የሚገኘው። በቋሚ አሰላለፍ የመግባት እድል ላይኖረው ይችላል፣ ግን ከጉዳቱ ሙሉ በሙሉ እንዳገገመ ነው እየተጠቀሰ የሚገኘው። የአርሰናል የአማካኝ ስፍራ በዚህን ያህል ደረጃ በጠበበበት ሰዓት መመለሱ ወይም ደግሞ አማራጮች በተጠባባቂ ቦታ ላይ እንኳን ያሉት አማራጮች በጣም ባነሱበት ጊዜ ይሄ የ one to one masters የሆነው ገብርኤል ጄሱስ መመለሱ አስደናቂ ነገር ነው ለአርሰናል። ምክንያቱም በቅርብ ሳምንታት ውስጥ አርሰናል ከስፐርስ ጋር፣ ቅድም እንደተነጋገርነው፣ ከአትላንታ ጋር በሻምፒዮንስ ሊግ፣ ከፒኤስጂ ጋር፣ ከቶተንሃም ጋር ጨዋታዎችን ማድረግ ይኖርበታል እና ለነዛ ጨዋታዎች ውስጥ በጣም አስፈላጊ ከሆኑ ተጫዋቾች እንደ አንዱ ነው። ምክንያቱም ሚኬል ሜሪኖ ጉዳት ላይ ነው። 2 ወራትን ያህል አርሰናል አይገለገልበትም። ማርቲን ኦዴጋርድ የከፋ ጉዳት ላይ ነው የሚገኘው። እስከ መቼ ከአርሰናል ጋር እንደሚለይ አናቅም። ራይስ የስፐርሱ ጨዋታ ላይ አይኖርም። ካላፊዮሪ አነስተኛ ጉዳት ቢሆንም በስፐርሱ ጨዋታ ላይ አይኖርም እና የአርሰናል squad depth በጠበበበት ሰዓት ገብርኤል ጄሱስ መመለሱ አስደናቂ ነገር ይመስላል። የስፐርሱን ጨዋታ ካነሳን አይቀር ግን ቻርልስ ዌት ትናንትና ምሽት ላይ ያስነበበው መረጃ ነበር። አርሰናል በጨዋታው ላይ ቀዩን ማሊያ መልበስ ይፈልግ ነበረ። ምክንያቱም የሰሜን ለንደን ደርቢ ስለሆነ በቀጥታ መጠቀም የሚፈልገው ቀዩን ማሊያ ነው። ወደ ስፐርስ ሜዳ ሄዶ ጨዋታውን ቢያደርግም ቀዩን ማሊያ መጠቀም ፈልጎ ነበረ፣ ግን ቀዩን ማሊያ ተከልክሏል። የዳኞች ማህበር አርሰናልን ከልክሎታል። ዣረን ጉሌት ጨዋታውን በዋና ዳኝነት ይመሩታልና ዣረን ጉሌትን ጨምሮ የዳኞች ማህበር አርሰናል ቀዩ ማሊያ መልበስ እንደማይችል ነው የተናገሩት። እንደ ምክንያት ያስቀመጡት ደግሞ በቀዩ ማሊያ ላይ ብዛት ያለው ነጭ color ስላለ ከቶተንሃም ሆትስፐር መለያ ጋር ይመሳሰላል። ስለዚህ ጥቁሩን ማሊያ አድርጎ በጨዋታው ላይ የሚሳተፍ ይሆናል ማለት ነው። ስለዚህ ከቶተንሃም ጋር እሁድ ጨዋታውን ሲያደርግ በጥቁሩ አዲሱ ማሊያ ለአፍሪካን ተብሎ በተሰራው ወይም ደግሞ አፍሪካን inspire ያደርጋል ተብሎ የፓን አፍሪካኒዝም መለያ color ኦች አረንጓዴና ቀይ እንዲሁም ጥቁር ያለበትን መለያ አድርጎ በጨዋታው ላይ የሚሳተፍ ይሆናል ማለት ነው። ስለዚህ በዛ እንመለከተዋለን ማለት ነው። ወደ መጨረሻው መረጃ እንምጣ። በጣም መጥፎ መረጃ ለአርሰናል ይሄኛው መረጃ ይመስለኛል። ከአርሰናል አይነኬ ተጫዋቾች እንዳንዱ ነው። ማርቲን ኦዴጋርድ፣ ቡካዮ ሳካ፣ ዲክላን ራይስ እያልን ከምንጠራቸው ተጫዋቾች እንዳንዱ ዊሊያም ሳሊባ ነው። ዊሊያም ሳሊባ በሪያል ማድሪድ ራዳር ውስጥ እንደገባ ነው እንግዲህ የተሰማ የሚገኘው። በጣም ትልቅ profile ያለው ተጫዋች ሆኗል። እንግዲህ ከአርሰናል አይነኬ ብቻ ሳይሆን ከዓለም ምርጥ ሁለት center back ኦች ጥሩ የሚባሉ አንዱ እሱ ነው የሚሆነው። ብዙዎች አሁን እየጠሩት የሚገኙት የዓለማችን ውስጥ ካሉ ምርጥ center back ኦች ውስጥ አንዱ ዊሊያም ሳሊባ፣ ቫንዳይክ፣ ዲያዝ ነው የሚባሉ። በጣም አስደናቂ ተከላካይ እንደሆነ በድፍረት ነው የምንናገረው ስለ ዊሊያም ሳሊባ ማለት ነው። Profile ኡ ከፍ ብሏል። ልክ ማድሪድ የሚፈልገው ይሄን profile ነው። ማድሪድ በቅርብ ዓመታት የተከላካይ ስፍራ ተጫዋች እያስፈረመ አይደለም። ትልልቅ profile ኦችን ከፊት መስመር ነው እንጂ ከተከላካይ መስመር ላይ እያስፈረመ አይደለም። በሚቀጥለው የውድድር ዓመት እሱን ለማስፈረም አርሰናል ባለፈው ከብራይተን ጋር ባደረገው ጨዋታ ላይ የሪያል ማድሪድ የስካውት ባለሙያዎች ዊሊያም ሳሊባ ለመመልከት ሜዳ ላይ እንደነበሩ ነው የተሰማ። በእርግጠኝነት የትኛው አርሰናል ተጫዋች ፈልገው እንደሆነ አልተገለጸም፣ ግን ዊሊያም ሳሊባ ላይ intention እንዳላቸው ነው እየተዘገበ የሚገኘው። ሪያል ማድሪድ በሚቀጥለው ክረምት ላይ እንግዲህ ከፊት መስመርም ከአማካኝም በስብስብ ረገድ የሚታማ አይደለም ሪያል ማድሪድ ከተከላካይ መስመር ውጭ ማለት ነውና የተከላካይ መስመሩ ላይ ከ80 ሚሊዮን ዩሮ እስከ 100 ሚሊዮን ዩሮ ለአርሰናል ለማቅረብ ተዘጋጅቷል ነው እየተባለ የሚገኘው። አርሰናል ዊሊያም ሳሊባን ለማቆየት እንደሚቸገር ነው ወይም ደግሞ የሪያል ማድሪድን ጥያቄ ገፍቶ የሚመጣ ጥያቄ ለመስማት የመገደድ ያህል እምቢ ለማለት ደግሞ እስከ መቸገር ሊደርስበት የሚችል የገንዘብ ጥያቄ ሊቀርብለት ይችላል ነው እየተባለ የሚገኘው ከሪያል ማድሪድ። ሪያል ማድሪድ የቡድኑን ለመገንባት በሚያደርገው ጥረት ውስጥ አይነኬውን የአርሰናል ተጫዋች ዊሊያም ሳሊባን ይጠቀመዋል ተብሎ ነው የሚገመተው። ከዚህ በፊት ፓሪስ ዠርሜን የልጁ ፈላጊ እንደነበር ይታወቃል። ግን ፒኤስጂ እየፈለገው ነው በቀጥታ ለአርሰናል የፈረመ። ቦንዲያ ነው የተወለደ ወይም የፓሪስ አቅራቢያ ከተማ፣ ያ ማለት ምባፔ፣ ኮሎሙዋኒ የተወለዱበት ሰፈር ላይ ማለት ነው። ስለዚህ ለፓሪስ በቀላሉ ይጫወታል ተብሎ ተገምቶ ነበረ፣ ወይም የፓሪስን ጥያቄ አይገፋም ተብሎ ነበረ። ግን የፓሪስን ጥያቄ ገፍቶ ለአርሰናል ኮንትራቱን አስቀምጦ ነበረ። አሁን ማድሪድ የሚያቀርብለትን ጥያቄ እምቢ ይላል አይልም የሚጠበቀው ነገር ይሆናል። ግን ሪያል ማድሪድ የሚቀጥለው ክረምት ትልቁ target ኡ ብቻ ሳይሆን priority የሚሰጠው ፊርማ የዊሊያም ሳሊባ ነው። ክረምት ሲመጣ በትልቁ የምንሰማው rumor፣ በየሳምንቱ የደጋገምን የምንሰማው rumor ዊሊያም ሳሊባን ከሪያል ማድሪድ ጋር ይሆናል ብለን እናስባለን። ምክንያቱም ሪያል ማድሪድ በትልቁ ለመስራት ካሁን ጀምሮ ልጁን መከታተል እና የልጁን ወኪሎች ለእሱ የሚቀርበውን proposal ስለማዘጋጀት እየተጨነቁ እንደሆነ ከወደ ስፔን እየወጡ ያሉ ሪፖርቶች ስለሚጠቁሙ ማለት ነው። አድማጮች፣ ለዛሬ የነበረን ከእናንተ ጋር ቆይታ ይህን ይመስል ነበረ። ስላገኘናችሁ ደስ ብሎናል። ቀናችሁ መልካም ይሁን፣ መልካም በዓል በያላችሁበት ይሁን ብለናል። በያላችሁበት ዓለም ሁሉ የኢትዮጵያን አዲስ ዓመት በመልካም ሁኔታ በደስታ ታከብሩ ዘንድ ምኞታችን ነው። መልካም ጊዜ። ይህ የውድድር ዓመት አርሰናል ሻምፒዮን የሚሆንበት ነው ብለን እንገምታለን። ደግሞ ምኞታችን እንገልጻለን። መልካም ቀን፣ መልካም ውሎ።